ሰላም ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች፣ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬው የሀሳብ ገጻችን በወቅታዊ ሀገራዊ ጉዳዮች ላይ ውይይት ለማድረግ ከባልደረባዬ መዓዛ መሀመድ ጋር እዚህ ስቱዲዮ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ። እንዴት ዋልሽ መዓዛ?
እንዴት ዋልሽ ምስራቅ?
መልካም፣ እንግዲህ እንደተለመደው በወቅታዊ ጉዳዮች ላይ ውይይታችንን እናደርጋለን። ሰሞኑን እንግዲህ የቀጠለው እስርም አፈናም እየተስተዋለ ነው። አቶ ታዲዮስ ታንቱ በፍርድ ቤት በዋስ እንዲለቀቁ ተወስኖላቸው የእስር ማስፈቻ ከተሰጣቸው በኋላ ፖሊስ ከእስር አልለቅም ብለዋል። ተመስገን ደሳለኝ እንዲሁ ቀጠሮ ነበረው። ነገር ግን ዳኛ የለም በሚል ምክንያት የዋስትናው በሚታይበት ቀን ላይ ሳይታይለት ቀርቷል። እንዲሁም የእነ ቲና በላይም ጉዳይ ተመሳሳይ ነገር ነው። ገጣሚ በላይ በቀለ ወያ ደግሞ እስካሁን እንግዲህ ያለበት አይታወቅም እና ነገሩ ትንሽ እየከበደ የመጣ ይመስላል። እንዴት አየሽው መዓዛ?
አመሰግናለሁ ምስራቅ። እንግዲህ እነዚህ ቅድም አንቺ የሚያነሳሻቸው እንደ አጠቃላይ ከዚህ ጉዳይ ውጪ ሌላ ወቅታዊ አጀንዳ እንዳይኖረን፣ ሌላ ወቅታዊ ሀሳብ እንዳይኖረን፣ ሌሎች ብዙ ፖለቲካዊና ማህበራዊ ጉዳዮቻችንን ውጪ ሆነን እንዲህ አይነት ነገሮች ላይ የምንነጋገረው ውጤት ናቸው። እስካሁን እየተሄደበት ላለው ነገር፣ እየተፈለገው ነገር፣ እየተደረገ ላለው ነገር ተደምሮ አብረው የሚታዩ ውጤቶች፣ ከግድያው እኩል የምንነጋገርባቸው፣ ከጭፍጨፋው እኩል የምንነጋገርባቸው የግድያዎቹም የሌሎቹም ምክንያቶች ያመጧቸው የድምር ውጤቶች ናቸው ማለት ነው። እንግዲህ እንደ አጠቃላይ የእስር አጀንዳ፣ የማፈን አጀንዳ ከመቼ ጀምሮ ነው መሰማት የጀመረው የሚለው፣ የጅምላ እስሮች በምን ምክንያት ነው የተነሱት የሚለውን ነገር መለስ ብሎ ወደኋላ ማየት ያስፈልጋል። አለበለዚያ በየጊዜው በሚሰጠን አጀንዳና በየጊዜው በምንሰማቸው የዕለታዊ ዜናዎች ላይ እየተጨቃጨቅን ነገ ደግሞ ሌላ አጀንዳ ይኖረናል፣ በሱ ላይ እየተነጋገርን ስር መሰረቱን ይዞ መፍትሄ የሚፈልገው ነገር ላይ ሳንነጋገርበት ነው የምንቀረው ማለት ነው። እና of course ምንድነው ይሄ ምንድነው ባለበት እርገጥ ነገር ሆኗል አጠቃላይ ነገሩን ስናየው። ምክንያቱም የሰሜን ላይ ሲካሄድ የነበረ ጦርነት ነበረ ኢትዮጵያ ውስጥ። በአንድም በሌላም መልኩ የኢትዮጵያን ፖለቲካ ሰቅዞ የያዘ፣ የኢትዮጵያን የኢኮኖሚ ጉዳይ፣ አጠቃላይ የመንግስትን የቀን ተቀን ስራ ከጦርነቱ ውጪ ሌላ አጀንዳ እንዳይኖረው አድርጓል። ህዝቡም ከዛ ውጪ attention እንዳይኖረው ሆኗል። በግልጽም ደግሞ በተነገረው መልኩ ሁሉም ነገር በሚባል ምንድነው ሁሉም ነገር ወደ ጦር ግንባር በሚባል መልኩ ሌሎች ፖለቲካዊ ጉዳዮች፣ ማህበራዊ ጉዳዮች፣ መንግስት መስራት ያለባቸው አጀንዳዎች በሙሉ hold ሆነው የሰሜኑ ጦርነት ላይ ነበር አጀንዳ ሆኖ የነበረው። ይሄ የሰሜኑ ጦርነት እንግዲህ በተለይ ደግሞ መከላከያ ከመቀሌ ከወጣ በኋላ የህወሀት ጦር እስከ ሸዋሮቢት አካባቢ ድረስ፣ almost ወደዛ አካባቢ ድረስ እየመጣ ውጊያዎች ሲካሄዱ፣ በዚህ በአፋር በኩል ጦርነት ሲካሄድ ወልዲያን፣ ደሴ፣ ሌሎችን ከተሞችን ጭምር ተቆጣጥሮ የነበረበት ጊዜ ነበር። በኋላ ላይ እንግዲህ ከዛ አካባቢ ለቆ ከወጣ በኋላና ህወሀትም ከትግራይ ክልል ውስጥ ከቆየ በኋላ፣ of course አንዳንድ ያልተለቀቁ still ውዝግብ ውስጥ ያሉ የአማራ ክልል ቦታዎች እንዳሉ ሆኖ መከላከያውን በዚህ በኩል ካለ በኋላ ግን ጉዳዮቹ መልካቸውን መቀየር ጀምረዋል። ትላንትናም ከትላንት ወዲያም ስናነሳውና ስንነጋገርበት እንደነበረው የጦርነቱ አጀንዳ ወደ ድርድር፣ ወደ ንግግር የሚመስል፣ በአንድም በሌላም መልኩ የውጭ ሀገር አደራዳሪዎች፣ የውጭ ሀገር ፕሬዚደንቶች ጭምር፣ የአፍሪካ ህብረትን ጨምሮ እነ አሜሪካ አጀንዳቸው አድርገውት መልካም ምንድነው በጎ ፈቃዳቸውን ሰጥቶት የድርድር የውይይት አይነት አጀንዳዎች ከህወሓት ጋር ሲመጣ እንግዲህ እኔ ከዚህ በፊትም ስጋቴ ከነበረው ነገር አኳያ ነገሮች መልካቸውን መቀየር ጀመሩ። ጉዳዩ ከአማራ ክልል ጋር፣ ከአማራ ህዝብ ጋር፣ በተለይ ደግሞ ከፋኖ ጋር የነበረው አጀንዳ አየሩን መቆጣጠር ጀመረ። መንግስት ልክ ምንድነው የሞላለት ሲመስለው፣ የጨረሰ ሲመስለው፣ ከህወሓት ጋር ያለው ነገር ከዚህ በኋላ የህልውና የስልጣኔ ህልውና ስጋት አይደለም ብሎ ባሰበበት moment ላይ፣ ይሄን ያረዳድ ነው። በዛ moment ላይ ፊቱን ያዞረው የህልውና ስጋት ነው፣ ከዚህ በኋላ no ብሎ የሚጠይቅ፣ በዚህ መልኩ ዋጋ የከፈልንበት ጉዳይ ወዴት ሄደ ብሎ ሊጠይቅ የሚችል አደረጃጀት፣ ትላንትና ዋጋ ክፈል ሲባል ቆርጦ የተነሳ ኃይል ከሆነ ዛሬ ደግሞ እኔ እንደምፈልገው ሊሆንልኝ አይችልም የሚለውን ኃይል ህግ ማስከበር በሚል ልክ ህወሓት ጋር ጦርነት ሲገጥም በነበረበት tone ነው የሚመስለው።
ህግ ማስከበር ወደሚባል ዘመቻ አሁን ምን አይነት አጀንዳ ይዘው መጡ? ፋኖችን እንሸልማለን፣ የትግል እንደዚህ እውቅና እንሰጣለን ወደሚል መጣ። Okay፣ እውቅና ካልሰጠነው ካልሸለምነው ውጭ ያለው ግን የኛ የስጋታችን ምንጭ ስለሆነ ወደ የቤታችሁ ግቡ የሚል አጀንዳ መጣ። እንግዲህ ተያይዞ የሚመጣ ጉዳይ ስለሆነ ልክ ይሄ ጉዳይ ሲነሳ ግን ያልተመለሱ ጥያቄዎች እንዳሉ፣ አሁንም የህልውና ስጋት ውስጥ እንደሆኑ፣ አሁንም መንግስትን ሊጠይቁት የሚገባ ብዙ አጀንዳዎች እንዳሉ የሚናገሩ ሰዎች ምን መሆን ጀመሩ ማለት ነው? የመንግስት በትክክል የስልጣኑ ስጋት መሆን ጀመሩ። ከዛ በኋላ ነው እስር፣ ማሳደድ፣ ግድያ፣ አፈናን እየሰማን የመጣ ነው። አሁን እንደተለመደው ሞት እንድንለምድ ከትልቁ ነው ያስጀመሩን። በነገራችን ላይ ሞትን ለምደናል። አሁን በዚህ አካባቢ ይሄን ያህል ሰው ተገደለ ሲባል ቁጥሩ ከፍ ካላል ራሱ ለዜናነት ለአጀንዳነት እንኳን አትበቂም። የአንድ ሰው የሁለት ሰው መሞት፣ በየከተማው ላይ ስርዓት አልበኝነት እንደፈለገ መስፈን፣ በተለይ ደግሞ በብዙ የኦሮሞ ክልል ቦታዎች አካባቢ ላይ የምታያቸው የግድያ አጀንዳዎች issue ም አይሆኑም። ቁጥሩ እንዳሁኑ ገፍቶ መጥቶ በሺዎች የሚቆጠር ሲሆን፣ በነገራችን ላይ የጠቅላይ ሚኒስትር ጽህፈት ቤት ትላንትና ዛሬ መግለጫ አውጥቶ ነበረ። የሟቾችን ቁጥር 388 አድርሶታል። በተለመደው አካሄዱ ሰው ሞተብኝ ብለሽ አንቺ ማዘን ስትጀምሪ፣ መጠየቅ ስትጀምሪ፣ አጀንዳ ማድረግ ስትጀምሪ መንግስት ጉዳዩን ከቁጥር ጋር ከብሔር ጋር አስታውሳለሁ። 88 ሰዎች አዲስ አበባ ላይ የተገደሉ ጊዜ ራሳቸው ጠቅላይ ሚኒስቴሩ ናቸው። እኔ short memory የለብኝም፣ I remember every single thing፣ እና ወጥተው በብሔር ነው ሬሳ የቆጠሩልን። ዛሬ በብሔር ሬሳ አትቁጠሩ የሚሉ ደግሞ እነሱ ናቸው። ሰው አማራ ስለሆነ ነው የተገደለው ተዉ ስንል no፣ በብሔር አይደለም፣ እንደውም የሞቱት ኢትዮጵያውያን ናቸው፣ ኦሮሞ ክልል ውስጥ የሚኖሩ ኢትዮጵያውያን ናቸው የሚል ዜና ነው የተናገሩትም። ያንን ሀሳብ እንድንቀበል ነው የተፈለገው። አሁን የዛሬው ክርክርና የዛሬው ቁጥር ደግሞ ጉዳይ ደግሞ ቁጥር ሆኗል ማለት ነው። በቁጥር ላይ ነው የምንነጋገረው። Okay፣ በባለፈው ደግሞ አይ ቁጥሩ ላይ okay ችግር የለም ግን አማራ ወይም የአዲስ አበባ ሰው ወይም እከሌ አይደለም ተለይቶ የተገደለው ወይም ኦርቶዶክስ ምናምን አይደለም፣ ይሄን ያህል አማራ፣ ይሄን ያህል ኦሮሞ፣ ይሄን ያህል ከዛ አንደኛው እንደውም አልተገኘለትም አስታውሳለሁ። አንደኛው ብሔርም አልተገኘለትም እና የሌለው ተብሎ እንዲህ አይነት ሞትሽን የሚያረክሱ የውሻ ሞት የሚባል ነገር የውሻ ሞት የሚያደርጉ አጀንዳዎች ናቸው። በጣም ስለሚያሳፍርና ስለሚያሳዝን ነው እግረ መንገዴን ያነሳሁት። Anyway፣ ከዛ በኋላ ተያይዞ የሚመጡ ነገሮች ግን በየትኛውም መልኩ ቀድመን ስንናገር የነበረው ነገር proof የሚያደርጉ ናቸው። ሊሰማ ሊታይ ወይም ሊነገር ያልተፈለገ አጀንዳ በዚህ መልኩ እኔና አንቺ ይህን ያህል ሰው ሞተ እየተባለ ሰው ይጨቃጨቃል። አጀንዳ የምናደርገው የእስርን ጉዳይ ነው፣ የመታፈንን ጉዳይ ይሆናል። እንደው ተይውና በኋላ ስለ ሕግ ጉዳይ የምንነጋገርበት ይሆናል። ምናልባት መለስ ብለን የምናነሳ ይሆናል። ግን ይሄ የየቀን አጀንዳችን ሲሆን ዋናው አጀንዳ ከመጀመሪያው ጀምሮ አሁን ላሳይሽ የሞከርኩት እዚህ ያደረሰው step by step እዚህ ያደረሰው ጉዳይ ግን መወያያ አይደለም። ጦርነት የተገባለት፣ ዋጋ የተከፈለበት፣ በሺዎች የሚቆጠሩ ሰዎች ያለቁበት፣ ብዙ ሺህ ሴቶችን ለመደፈር አደጋ ያጋለጠው ጦርነት፣ ንብረት እንዲወድም ያደረገው፣ ተመልሰን ከ20 ከ30 ዓመት በፊት የነበረ የኢኮኖሚ አቅም ላይ እንድንወድቅ ያደረገው፣ አጠቃላይ የሀገሪቱ የኢኮኖሚ ጉዳይ ልሽቅ እንዲል ያደረገው፣ ደፍረን የማንነካው አጀንዳ ሆኗል እኮ አሁን የኢኮኖሚ ጉዳያችን። ደፍረሽ እንደዚህ ነው እንደዛ ነው ብሎ ለመነጋገር ለማሰብ ባለሙያዎች እንኳን የሚሸሹት ጉዳይ ሆኗል። እዚህ level ላይ እንድንደርስ ያደረገን የእያንዳንዱ ሰው ኑሮ ተናግቶ ትምህርት ተቋርጦ የዩኒቨርሲቲዎችን ጉዳይ የምታስታውሹ ነው። የተማሪዎች ህይወት እንዳይሆን ሆኖ ከሞቱት የተረፍነው እንኳን የወደፊት ህይወት እንዳይኖረን እስክንሆን ድረስ እቅድ ማቀድ እስከሚከብድ ድረስ የሆነበት ጦርነት ምን ላይ ደረሰ? ውጤቱ ምንድን ነው? መንግስት በዚህ በኩል እነከሌን ይዤ እደራደራለሁ ይላል። ዛሬም ህልውናን ታረጋግጣለህ፣ ህልውና በእጅ ነው ተብሎ ጦር ሜዳ የከረመው ህዝብ በሙሉ ዛሬም ህልውና የሚረጋገጥለት ጥያቄው የሚመለስለት በእነዚሁ ፖለቲከኞች ይሁንታ ነው ማለት ነው። ጦርነት በዚህ በኩል በህወሓት በኩል ይጎሰማል፣ በዚህ በመንግስት በኩል ልንደራደር ነው የሚል አጀንዳ ይመጣል። አሁንም ህዝቡ በራሱ ያረጋገጠው የትኛው ማለት የፖለቲካ ምን የህልውና ውጤት የለውም። ህልውናን ያረጋገጠበትም ወይም የፖለቲካ interest ኡንም ያረጋገጠበት ነገር ይላል። የህልውና ጦርነት ነበር የሚሉት፣ የመኖርና ያለመኖር ጦርነት ነበር። ዛሬም በመኖርና ባለመኖር ጥያቄ ውስጥ እንዲቀጥል ሆኗል። ስለዚህ የምንነጋገረው ወደድንም ጠላንም አጀንዳችን የምናደርገው ይሄን መሆን ሲገባው የየዕለት አጀንዳችን እየሆነ የመጣው ግን እንደዚህ ቅጡን ያጣ የላሸቀ የፍትህ ስርዓት፣ ሰዎች የት እንደደረሱ የማናቅበት ሀገር፣ ነገ አንቺ በዚህ ደቂቃ ከዚህ ከቢሮ ወጥተን የት ስንሄድ ምን ልንሆን እንደምንችል የማናቅበት ቦታ፣ ምናልባትም በጠፍተሽ መቅረትሽ የቤተሰቦችሽ የምናምን ጉዳይ እንጂ መንግስትን የሚያስጨንቅ ህዝብን የሚያስጨንቅ ጥያቄ ውስጥ የሚያስገባ ጉዳይ አይደለም። እንደገና ይህ እንደገና የወንበዴ ስራ መሆኑ ሳያንሰን ደግሞ እንደ ህግ ተቋም ደግሞ ያሉት በህግ ጥላ ስር ያሉት ሰዎች ደግሞ ልክ እንደ አንድ ዱርዬ ቡድን የፈለጉትን የሚለቁ የፈለጉትን የማይለቁ፣ ሲፈልጉ ህግ የሚያከብሩ ሳይፈልጉ ህግ የማያከብሩ እንዲህ አይነት ስብስብ እንዲሆኑ አድርጓቸዋል። ስለዚህ በዚህ ሁኔታ ውስጥ ያለው ነገር አሁንም ቢሆን ተስፋ ለማድረግም ወይም ደግሞ ተስፋ የለንም ብሎ ለመናገርም ከባድ የሚሆንበት ጊዜ፣ ምናልባት ደግሞ በእንዲህ አይነት ተራ አጀንዳዎች የተጨቃጨቅና እረፍት አልባ እንድንሆን ተፈልጎ የሚደረግ ነው። አሁን ስለ ጉዳዩ ትክክለኛ ነው አይደለም ብለን የምንነጋገርበት መቼም ይሄን ጉዳይ ልክ ነው ምን ችግር የለውም እንደተለመደው ያው የሚያጋጥም ነው፣ በመደበኛ ቡድኖች ችግር የሚመጣ ነው፣ ምንድነው በሽግግር ጊዜ የሚመጣ ነው ብለን የምንከራከርበት አጀንዳ አይደለም። ግን እንዲህ እያለን እንድናለቃቅስ ለቅሷችን ሁሉ ጊዜ በየቀኑ በሚፈጠሩ event ኦች በሚፈጠሩ ችግሮች ላይ ብቻ እንዲሆን ስለተፈለገ ነው ብዬ ነው ማስበው። ምስራቅ።
መልካም፣ እንግዲህ ከኋላው የመጡ ምክንያቶችን አንቺ በደንብ አንስተሻቸዋል። ነገር ግን እንደ ውጤቱ ምልሽ አሁን መታሰር ምናምን የተለየ ፖለቲካ አጀንዳ የሚያነሱ ሰዎችን ማሰር ዛሬ የመጣ ነገር አይደለም። በኢህአዴግም ጊዜ ሲደረግ የነበረ ነው። አሁንም እንደቀጠለ ነው። ነገር ግን ይሄ መታፈን የሚለው ማለት ሰዎች የት እንዳሉ እንኳን አሰርኩም አይልም መንግስት። ሲጮህም እኮ እኔ አስሬያለሁኝ እኔ ጋ ነው እከሌን ወስጃለሁ ብሎም አይልም። ወይም ደግሞ ኃላፊነቱን መውሰድ እንኳን ከሌለበት ወይም ደግሞ መንግስት ያላደረገው ጉዳይ ከሆነ ደግሞ እኔ እንደዚህ አይነት ሰው አላሰርኩም አልያዝኩምም አይልም፣ መልስ አይሰጥም። እና ነገሩ በዚህ ደረጃ ቤተሰብን እስከ ማስለቀስ እንደ አይነት ነገር ላይ ከደረሰ በኋላ ግን እንደ በሚገባው ልክስ በሌሎቻችን ዘንድ አጀንዳ ሆኗል ወይ?
አጀንዳ መሆን ብቻ አይደለም። እሺ ቢለቀቁስ? አሁን ከመጀመሪያው ጀምረን ነው የጎበዜ ሲሳይን ጉዳይ እናስታውሳለን። ጎበዜ ሲሳይ የት እንዳለ አይታወቅም ከተባለበት ደቂቃ ጀምሮ ብዙ ሰዎች ጥያቄ አድርገዋል። የመጀመሪያም ስለነበር እንደዚህ አይነት አፈና የሚባል ከእስር በተለየ መልኩ የት እንዳለ ማይታወቅ እከሌ ነው የሚባል የመንግስት ተቋም አንድ ጋዜጠኛ ጠፍቷል ተብሎ በሁሉም በሚባል ደረጃ ባሉ ሚዲያዎች ሲጠየቅ ሲነገር፣ ቤተሰቦቹ ሲያለቅሱ፣ የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩ እንደሚያሳስበው በመግለጫ ሲያወጣ፣ ሌሎች የሰብአዊ መብት ድርጅትና ተቋማት ይህን ጥያቄ ሲጠይቁ መንግስት ስለ ከሌላ ሰው ጋር የምታወሪ ነው የሚመስለው፣ ስለ እነሱ የምታወሪ አይመስለው። አንዳንድ ጊዜ እንደዚህ አይነት ነገሮች አሉ አይደለ? ስትሰሚ ሚዲያ ላይ ወይ የሆነ ሰውም ሲያወራ ስትሰሚ በአንድ ጉዳይ ላይ የማይመለከተኝ ብለሽ የምታየው የኔ አይደለም። ልክ እንደዛ መንግስት በሚያስተዳድረው ሀገር ላይ ወይም ደግሞ የህግ የበላይነትን አረጋግጣለሁ፣ ህጉንም የ power monopoly ውም እያንዳንዱ ነገር የመንግስት ነው አይደል? በዛ ሁኔታ ውስጥ ያለ ስርዓት አስተዳድራለሁ የሚል አካል አንድ ጋዜጠኛ ጠፍቶ ለሳምንታት ከቤቱ አልወጣም፣ መንግስት አስሮ ከሆነ ይንገረን። ይንገረን ብቻ አይደለም፣ እንደ ordinary ግለሰብ እንኳን ከቤቱ ሲጠፋ በ24 ሰዓት ውስጥ እኮ ለፖሊስ የሚነገረው ለምንድን ነው? ፖሊስ እንዲያፋልግሽ ነው አይደል? ጉዳዩ እንዲያደርገው ነው አይደል? ህጋዊ ከለላ እንዲገኝበት። ለዚህ የሚሆን መልስ አልነበራቸው። እንዴም ጋዜጠኛ ጎበዜ ሲሳይ ከነበረበት ተፈቶ መጣ። በኋላ እንደሰማነው በትክክል የፖሊስ ልብስ የለበሱ ታርጋውንም እንዳየው የነገረንን ነገር እንኳን ታሳቢ አድርገን already ጉዳያቸውም ጥያቄያቸውም ነገራቸውም በሙሉ ከመንግስት ጋር የተያያዘ መሆኑን አረጋገጥን። Okay፣ ጠየቀ የለም። ከዛ በኋላ ማንም አይጠይቃቸው፣ አፈኑ፣ የሚፈልጉትን አደረጉ፣ ጨረሱ። ከዛስ በኋላ የነበሩት አፈናዎች እንዴት ቀጠሉ? ሲጨነቁ ነው ወደ ፍርድ ቤት ሲወስዱ የነበረው አይደል እንዴ? Even ሰዎች በህግ ቁጥጥር ስር የሚውሉበት መንገድ አስቂኝ ነበር። ያለ ፍርድ ቤት የምንድን ነው የጎረምሳ የለም ይሄ ገና ማን አለብኝነትን ያልጨረሰ ጎረምሳ የሚያደርገው responsibility ማይሰማው ብትጮሂ ምናምን ምንም የማይሰሙሽ ኤጅ ላይ አለ ብለን ጎረምሶች ልጆቻችን እንደምናስበው ልክ እንደዛ ነው የሚሆነው። ቢጮሁ እነከሌ ነው የሚያስቡት ይመስለኛል። እነከሌ እነከሌ እንዲህ ብሎ ቢጮሁ ነው እንዲህ ቢያደርጉ ነው አለቀ። ምን ያመጣሉ? Of course እስካሁን ምንም አላመጣም ጩኸቱ። የሚፈልጉትን ከማድረግ የገደባቸው ጩኸት አልተጮኸም፣ ጥያቄ አልተጠየቀም በዛ ደረጃ። እንዲህም የሆነውን ነገር በትክክል የምናስታውስ ከሆነ የጀነራል ተፈራን ማስታወስ ይቻላል። ከአዲስ አበባ ተወስደው ከስንት ቀን በኋላ በባህር ዳር መሆናቸውን ያወቅነው። ስንት ጩኸት ከተጮኸ በኋላ፣ ቤተሰቦቻቸው ስንት አይነት መደናገጥ ውስጥ ከወደቁ በኋላ፣ ሰው እኮ በድንጋጤ ይሞታል እዚህ ሀገር። የትም ዓለም ላይ እንደዚህ አይነት ነገር እኮ ይፈጠራል። They don't care። በኋላ ላይ የሚወሰዱ ሰዎች ሁሉ እነ ትህትና በላይ እኮ ልክ እንደ ደህና ህግ እንደሚያስከብር አካል ወስደው ካሰሩ በኋላ የት እንዳሉ ሳያሳውቁ፣ ካሳወቁም በኋላ ፍርድ ቤት ሳያቀርቡ ወር ከምናምን አቆይቶ አሁን ይሄ የህግ ጠለላ ስር ናቸው ያሉት ነው የሚባለው። በህግ እየጠየቅን ነው የሚሉት። ከአንድ ወር በኋላ አምጥተው ፍርድ ቤት ያቀርቡና እንደገና ጊዜ ቀጠሮ ይጠይቃሉ። እኔ በጣም ማለት እንደዚህ አይቻላቅም። በህወሓት ዘመንም ነበር።
ለምን አላቀረባችሁም ብሎ የሚጠይቃቸው
ተጠይቀዋል። በህግ ተጠይቀዋል። በህግ እኮ ጠይቀዋል። ቤተሰቦቿ የህግ አካልን ነጻ ማውጣት ጠይቀዋል። እናንተ ጋር ካለች ወይ ክሰሱ ወይ ነጻ መውጣት አለባት ብሎ መልስ አይሰጡ። ምን ችግር አለው? በዚህ ደረጃ ነው ignorance ማለት። በህወሓት ዘመን የነበረውን የፍትህ ስርዓት ችግር በደንብ እናስታውሳል። ይሄን እንዴት አልተማሩም? አንዳንድ ጊዜ ይሄን እንኳን እንዴት መማር ያቅታቸዋል ብዬ አስባለሁ። የሚሰሩትን ነገር ህጋዊ ለማስመሰል ሲደረግ የነበረውን ድራማ እንኳን አያደርጉትም። TPLF ኦች ይሄን ያደርጉ ነበር።
ክሱ ድራማ ይሁን እንጂ ቢያንስ ፍርድ ቤት
ቢያንስ ፍርድ ቤት ቀርበሽ ዳኞች ይቀልዱበት ነበር። Of course ጥያቄያችን ያ ነበር፣ ፍትህ serve ይደረግ ነው። አሁን ደግሞ ፍርድ ቤት ይቅረቡ ብለሽ ራሱ መጠየቃችን መብትሽ ነው። ማቆየት ማክረም። እንደ ኮማንድ ፖስት በነበረበት ጊዜ እንኳን በቃ አማራጭ የለንም ምን ይደረጋል ተብሎ እኛ እኮ በኮማንድ ፖስት ነው ተብሎ okay ከህግ ውጪ መሰራት የሚችልበት እድል ስላለ በአስቸኳይ ጊዜ አዋጁ ምክንያት 40 ቀን ታስረን ወጥተናል። በቃ ምንም ፍርድ ቤት ሳንቀርብ። እነ ታምራት ነገራም ከኮማንድ ፖስቱ በኋላ ክስ ሊመስረትበት ተብሎ መጉላላቱ እንዳለ ሆነ ፍርድ ቤት ቀርቧል። የእሱ የራሱ የጠየቅናቸው ጥያቄዎች ግን ከድጡ ወደ ማጡ እየጨመረ እየተበላሸ ነው በደንብ የሚሄደው። ትህትና በላይ ዛሬ ፍርድ ቤት ቀርባ ነበርና it was very በቃ እኔ እኮ በጣም ነው የሚገርመኝ። ዛሬ ፍርድ ቤት ከቀረበች the same thing እኔ ላይ የተደረገው ነገር ማለት ነው። አርብ ቀን ቀርበው ፍርድ ቤቱ ትፈታ ሲል ቢያንስ እንደምንም ብዬ 2 ቀን ላሳድራት ማለት እንደው ቀልድ እንዲመስል የሚያደርገው ያንን ነው። ስለዚህ በሆነ ቢሮክራሲ ማሳደር ይፈልጋሉ። የትህትናም እንደዚህ ነው የሆነ የቴና ጉዳይ። ጠዋት መርማሪው ቀረ። ጊዜ ቀጠሮ የጠየቀው መርማሪው ነው። መርማሪው ቀረ። ስለዚህ ለከሰዓት እንግዲህ ስቱዲዮ እስከገባንበት ሰዓት ድረስ ነው አልቀረበችም። ስለዚህ ከሰዓት ነው የሚሆነው። 8 ሰዓት ላይ ስትቀርብ የተፈለገው ነገር ይፈቀድላታል። የጠየቀችው ቢፈቀድ እንኳን ዋስትና እንኳን ቢፈቀድላት ልጅ እንዴትም ብሎ ቅዳሜና እሑድ ማቆየት ይችላሉ። Actually ከፈለጉም እንደ አቶ ታዲዮስ ታንቱ ደግሞ ዋስትና ተፈቅዶላቸው ክፍያ ከፍለው ሲመጡ ቤተሰቦቻቸው አንሰጥም አንቀበልም ነው። እንደውም የእሳቸው ደግሞ ወረቀቱንም አንቀበልም ነው። ጠበቃቸው ጋር ደውዬ ነበር። አንቀበልም። ለምን በቃ እኔም አልቀበልም፣ እዛኛው ቢሮ ጠይቅ፣ እዛኛው ቢሮ ጠይቁ፣ እዛኛው ቢሮ ጠይቁ። ምክንያቱም responsible ሆኖ ፈርሞ አልሰጥምም እሰጣለሁም አይልም። ማንም ያን ኃላፊነት መውሰድ አይፈልግም። ስለዚህ ካልተቀበል ምን ታመጫለሽ?
ይሄ ግን ፍርድ ቤቶች
በተለያየ አይነት መንገድ ነው የሚያሳዩት። የታዛዥ አለመሆናቸውን ህጉን የማያከብሩበት መንገድ የተለያየ ነው። ከፍ የሚለው ደግሞ አለ። 30,000 ብር ዋስትና ተፈቀደለት አቶ ስንታየሁ ቸኮል የባልደራስ በዋስ ወጣ። መፈታቱንም በአግባቡ አልሰማንም። ከዛ አዲስ አበባ ነዋሪ ስለሆነ ወደ አዲስ አበባ ሲመጣ ኤርፖርት ጠበቁትና ደግሞ የፌዴራል ፖሊስ ደግሞ በቁጥጥር ስር አዋለው።
ተረኛው አካል ደግሞ
ተረኛው አካል ደግሞ የፈለገውን እንግዲህ ስንታየሁ ቸኮል ማለት አንድ ወር ሙሉ ፍርድ ቤት አልቀረበም። እዚህ ጋር ከሄዱት ጋር አብሮ ነበር ንፋስ መውጫ። ከዛ ተመልሶ መጥቶ ፍርድ ቤት ቀርቦ ጊዜ ቀጠሮ ተጠይቆበት ሁለት ጊዜ ጊዜ ቀጠሮ ላይ ቀርቦ ዋስትና ተፈቅዶለት ዋስትናውን ከፍሎ የወጣ ሰው ነው። በዚህ መሀል የፌዴራል ፖሊስ ፈልጎት ቢሆን እንኳን ተላልፎ እንዲሰጠው ጥያቄ ማቅረብ ይችላል። ያንን እስከሚጨርስ ነው ሲጠብቁ የነበረው ማለት ነው። ስለዚህ ይሄ የለመድነው ነው። በነገርሽ ላይ ስርዓት አልበኝነቱ በደንብ system ውስጥ እንዳለ የምታየው፣ ተቋም የሚባል ነገር እንደሌለ የምታየው፣ ተቋማዊ አሰራር የሚባል ነገር እንደሌለ የምታየው። በእርግጠኝነት ዳኞቹ ፖሊስ እንደማይታዘዛቸው ያውቃሉ። በትክክል መስራት የሚፈልጉት እንኳን የዛን system ኡን ማስቀጠል የሚፈልጉ ዳኞች እንዳሉ ሆነው እንደ በህግ አግባብ የሚሰሩት ዳኞች እንኳን ለህሊናቸው ነው የሚሰሩት። አለቀ። ከዛ ቀጥሎ ያለውን መተግበር አለመተግበር ፖሊሶቹ ደግሞ ሌላ ባለስልጣኖች ናቸው። ከመጀመሪያው ከአቶ ልደቱ አያሌው ጊዜ ጀምሮ የምናስታውሰው ነው። ፍርድ ቤት ዋስትና ከፈቀደ በኋላ ወይም ይለቀቁ ካለ በኋላ ፖሊስ ያንን መተው እንደሚችል የሚታወቅ ነው።
ሁለት ጊዜ
እንደውም አንድ ነገር ስነግርሽ እስር ቤት በነበርኩበት ጊዜ ያስተዋልኩት ነገር የፖሊስ አቅም የት እንደደረሰ ነው። ፖሊስ እንደፈለገ የፈለገውን ነገር ማድረግ ይችላል። ፍርድ ቤት አጀንዳው አይደለም። ደረቅ ወንጀል ላይ እንዴት እንደሚጨማለቁ ስለምናውቅ እኮ ነው። ይሄ በፖለቲካ ጉዳይ አይደለም፣ እንደው የፖለቲካ አስፈጻሚ ስለሆኑ ነው። በ normal በደረቅ ወንጀል ተከሰው የሚገቡ ሰዎችን ፍትህ አገኛለሁ ማለት ዘበት ነው እዚህ ሀገር። በአንድ ጉዳይ ላይ ከሳሽም ተከሳሽም ስትሆኚ ጉዳዩ ምኑ የሚሰራው በገንዘብ መሆኑ በአይናችን አይተናል። እዛ ውስጥ እንደውም ይቀለዳል። ወቅታዊ ነው የሚባለው እንግዲህ እየታሰርን የምንገባ ሰዎች በፊት ወቅታዊ ሲባል ኮማንድ ፖስት ስለነበር ነው። አሁን ኮማንድ ፖስት ቢኖርም ባይኖርም በወቅታዊ case ነው የመጡት ይባላል በፖለቲካ የምንመጣ ሰዎች እና ያዝኑልናል ለኛ ወቅታዊ ነሽ አይዞሽ ምናምን ትባያለሽ። ሰው ገድዬ ነው የመጣሁት የምትል ሴት ግን እኔ ከሴቶች ጋር ስታሰብኩ የምትል ሴት ግን it's okay ትወጫለሽ፣ ምንም ችግር የለውም ነው የሚሏት።
እንደ normal ነገር ማለት ነው።
Normal ነው፣ እዛ ውስጥ ምንም ችግር የለም። ሊሰራ ሊናገርልሽ የሚችለው በቃ money talks በቃ እዛ። እንዲህ አይነት ሰዎች ደግሞ ለሚከፍላቸው ሰው በዚህ ልክ ፍትህን የሚያጓድሉ ሰዎች ደግሞ ከላይ ሲታዘዙ ድርጅታዊ አሰራር በሌለበት ሁኔታ መንግስትን ያስቀይሙብናል፣ ያስከፉብናል የሚሉ ሰዎችን ግን በነፍሳቸው ተወራርደው ራሱ ፍትህን ይጥሳሉ፣ ህግን ይጥሳሉ። እንዲህ አይነት ቀልድ፣ እንዲህ አይነት ቁማር ይጫወታሉ። ምን ስለሆናችሁ ነው ወረቀት የማትቀበሉት ብሎ የሚጠይቃችሁ አካል የለም። ቢሮቸውን ዘጋግተው ነው የሚሄዱት። ስላየሹ ልታስፈች ወረቀት ይዘሽ ስትመጪ እኮ ቢሮ ዘግቶ ይሄዳል። በቃ ምን ችግር አለ? ምን ታመጫለሽ ከዛ በኋላ?
መርማሪዎች እያሉ ራሱ የሚመለከተው መርማሪ ይሄ አይደለም ብለው ይመልሱሽ።
ይሄ እንግዲህ የግለሰቦች በምን ያህል ደረጃ ለፍትህ ስርዓቱም ለህጉም ምንም አይነት ጆሮ የሚሰጡበት እድልም እንደሌለ አሁንም ጉዳዩ ሁሉ ከግለሰቦች interest ጋር አብሮ የሚያያዝ መሆኑ የምናይበት ነው። ዋጋ መክፈል በዚህ ደረጃ አለ። በህግ አግባብ ይሄ እንግዲህ በህግ ጥላ ስር አሉ ተብሎ officially ፍርድ ቤት ቀርቦ የምናየው ነው። ተመስገን ደሳለኝ ዛሬ ዳኛ የለም ብለዋል። በቃ እኮ አለቀ። እንግዲህ የዋስትና ጉዳይ እኮ ነው። እስር ቤት እኮ ነው ያለው አንድ ሰው። እስረኛ ለሆነ ሰው እኮ አንድ ቀን ትርጉም አለው። አንድ ቀን መሽቶ መንጋት እኮ ቁም ነገር ነው እስር ቤት ውስጥ ከቤተሰብ ተለይተው ስራቸውን ኑሯቸውን በትነው especially መውጣት የሚችል ሰው እንደ አንድ ነገር እኮ ነው እየጠበቅሽ ቀጠሮሽን ጉዳይሽን እየጠበቅሽ መጠበቅ አንድ ነገር ነው። መውጣት እየቻልሽ ግን አንድ ቀን ማደርስ ቁም ነገር ለምንድን ነው እንደዚህ የሚደረገው? By any means ዛሬ መውጣት ሊችሉ የሚችሉ ሰዎችን በሙሉ ማሳደር ችሏል። አሁን እንግዲህ ይሄ ነው እንግዲህ የህፃን ልጅ በቀል ተራ የጎረምሳ ስራ የምንለው። ጋሽ ታዲዮስን ማቆየት ችሏል። አሁን የፈለገ ነገር ቢሆን ዛሬን ጨርሰው ላያስወጧቸው ይችላሉ። ቲናን the same thing። ተመስገን ፍርድ ቤት አላቀረቡ፣ already ወደ ሰኞ አድርገውታል። እነሱ ሲፈልጉ ግን እነሱ ሊያነቡት እነሱ ሊጠቅማቸው ይችላል ሲባል ግን ወሩን ሙሉ ሲዳኙን የነበሩት ዳኞች ቀርተው ሌላ ዳኛ መጥተው የፈለጉትን ውሳኔ አስለውጠው ይቀራሉ። ዳኛ መቀየር normal ነው። ዳኛ ቀረ ተብሎ ችሎት ለእነሱ ጥቅም ሲሆን እንደማይቀር ስለምናውቀው ነው።
ከዛ ውጭ ያሉበት የማይታወቁ ደግሞ still አሉ። ምንድን ነው የሚደረገው? ከመግባቴ በፊት ከአንዲት ጓደኛዬ ጋር ሳወራ ነበር። ሁላችንም ለራሳችን ነው እኮ፣ አሁን ለራሱ ነው ሰው የፈራው። ያ ምን ተናግሬ ይሆን መንግስትን ምን ወይ ስለ አማራ ምን ብዬ ይሆን እንደዚህ ነው ያለች። አሁን ስለተፈጠረው ነገር ምን ብዬ ይሆን ደግሞ ማለት ቤቴ ላለመምጣታቸው ምን ማረጋገጫ አለኝ? ታስራለች፣ ቁም ነገር ሊሆን ነው። በቃ ታሰረች፣ ምን ችግር አለው? ሄደሽ ትጠይቂያለሽ። At least በህይወት አለች ብለሽ ትታያለሽ። እኛ የነበርንበት ነገር ቀልድ ይሆናል ማለት ነው። ቅድም ያልኩሽ ታስሮ መቆየት ምን ያህል ከባድ እንደሆነ ትረሺውና at least የት እንዳሉ እንወቅ ነው የሚያለቅሱት። አሁን የበላይ በቀለ ወያ ቤተሰቦች በየ social media ወጥተው የሚያለቅሱት አማራጭ ስለሌላቸው ነው። ሰዎች ለቅሷቸውንም አልተጋራናቸውም። ሁላችንም የእያንዳንዱን ቤት ካላንኳኳ አይገባንም። በዚህ ደረጃ ካላንኳኳ በእርግጥ ልጁ የሰው ህመም የሚገባው ለማን በተለይ በተለይ ደግሞ ከዜጎች ሞት ጋር በጦርነቱ ወቅት ለተፈናቀሉ ሰዎች፣ ለተጎዱ ቤተሰቦቻቸውን ላጡ ሰዎች እኔ የአይን ምስክር ነኝ። በሰው ቁስል እንጨት የሚሰድ ልጅም አይደለም። በየአደባባዩ ወጣ እኔ ከሌ ነኝ ከሌ ነኝ ከሚል ከተሻለ ከሚል ጋዜጠኛ በተሻለ ሁኔታ ለሰዎች ድምጽ ነበር። በተለይ አሁን በአሰቃቂ ሁኔታ ተጨፍጭፈው ለሞቱ ሰዎች ህግን ፍትህን ሲጠይቅ የነበረ፣ በዚህ ደረጃ ቀልድ ነው ወይ የሰው ሞት ብሎ ሲጮህ የነበረ ልጅ ነው። እውነት በዛ ልክ የየራሳችን ጉዳይ አድርገነዋል ወይ? ሁሉም ቤቱን ሲያንኳኳ አደባባይ ላይ ወጥተው እያለቀሱ ያሉት ቤተሰቦቹ ናቸው።
ለዛም ይመስለኛል እኮ የተወሰኑ ሰዎች ተለይተው ጥቃት የሚደርስባቸው አጀንዳው የሁላችንም ባለመሆኑ ምክንያት
ያ ከፍላጎታችን ትንሽ ከፍ አድርገን ማየት አለብን። እኔ የማልስማማበት ሀሳብ ስላለ የራሱ ጉዳይ ልል አልችልም። ይሄ ምንድን ነው በቃ በህግ ቢዳኝ ደስ ይለናል ሁላችንም፣ ጥያቄ ካለበት ማንም ሰው። መንግስትንም እኮ ቅብርር ብሎ እንደሚናገረው በጋዜጠኝነታቸው ሳይሆን በጋዜጠኝነት ሽፋን ነው እንዲያረጉት የሚለው። Okay አሳዩን፣ በሽፋን የሰሩትን ስራ በወንጀል ይጠየቁ። እንዲህ አይነት የዱርዬ ስራ ይቁም ነው። ይሄ ሲሆን የእያንዳንዳችን አጀንዳ መሆን አለበት። ከሀሳቡ ጋር አይደለም፣ ከጉዳዩ ጋር አይደለም፣ ከተፈጸመበት ድርጊት ነው። Okay ከአንቺ የተለየ ሀሳብ ስላለው ይሙት፣ ይሰቀል፣ አንየው፣ ይጥፋ፣ የራሱ ጉዳይ። And then ደግሞ ነገ የአንቺ ሀሳብ ያልተስማማው ሰው ስልጣን ሲይዝ ደግሞ the same story ነው እኮ የሚፈጸመው። ስለዚህ ጉዳዩን ከፍትህ ጋር ብናያይዘው የእያንዳንዳችን ጥያቄ ይሆን ነበር። የበላይ ብቻ ጉዳይ አይደለም። በነገሮች ላይ ጋዜጠኞችም አሁን ሁለቱ ጋዜጠኞች የኢትዮ ፎረም ጋዜጠኞች የት እንዳሉ አናውቅም። ያየሰው ሽመልስና አበባይ ጠበቃቸውን ከመግባቴ በፊት አናግሬው ነበር። ሁለቱም በፌዴራል ፖሊስ፣ የእነሱ ደግሞ በፌዴራል ፖሊስ እንደተወሰዱ ይታወቃል። ጋዜጠኛ ያየሰው ሽመልስ እንደውም ቤቱ ተሰብሮ እንደተወሰደ አውቃለሁ። ቤቱን ሰብረው ገብተው እንደወሰዱት ከእስር በዋስ ከተፈታ በኋላ በድጋሚ ነው የተወሰደው።
ከእስር ከተፈታ በኋላ
የአየሰው ሽመልስ ሀሳብ ሊስማማሽ ይችላል፣ ላይስማማሽ ይችላል። ስለማይ ነው social media ላይ አበበ የሚሰራው ስራ ይስማማሻል ላይስማማሽም ሌላ ጉዳይ ነው። ግን የምንጠይቀው ስለ ፍትህ ነው። የት ነው ያሉት ብሎ ቤተሰብ ለምን ያለቅሳል? በዚህ ደረጃ ለምን የጎረምሳ ስራ ይሰራሉ? የዱርዬ ስራ የሆኑ ስብስብ ነን ብለው ያሳያሉ። አሁን ህግን እያስከበርን ነው ብለው ነው ሊነግሩን የሚፈልጉት ማለት ነው። ህግ ሲከበር እንደዚህ ነው። ሳይከበር እኮ ከዚህ የተለየ ነገር አልተፈጠረም። የፖሊስ ልብስ የለበሱ ሰዎች ሰው ወስደው የት እንዳለ አይታወቅም። እንግዲህ ቤተሰቦቻቸው መግበን ማለት አለ። አሁን ለምን እርግጠኛ ነው ሰው ከቤቱ ወጥቶ ተመልሶ በሰላም ለመግባቱ? ቤተሰቦቻችን እኮ ጭንቀት ላይ ናቸው።
እኔ በጣም የሚገርመኝ እንደውም ማዛ ሰዎች እንደው የኔ የሚሉሽ ሰዎች ራሳችሁን ጠብቁ ምናምን ሲሉ በጣም ይገርመኛል። ማለት ሰው እንዴት ከመንግስት ራሱን ይጠብቀኛል ብለሽ ከምታስቢው አካል እንዴት ራስሽን ትጠብቂያለሽ?
ያ እሱ መባባል ስላለብሽ ራስሽን ጠብቂ ምናምን የሚባል ነገር እንሰማለን። እንግዲህ ራስን መጠበቅ እንዴት ነው? ሜሮን ታደለ ታገተች የተባለችበት መንገድ ወደ ቤቷ ስትሄድ ከራይድ ውስጥ ነው ታግታ የተያዘችው። እና እንግዲህ እንቅስቃሴሽ ምን ታያለሽ? ነገ ጠዋት አሁን ድንገት የሚፈጠር ሌባ ቢሆን ዱርዬ ቢሆን የምትፈሪው የምትጠነቀቂው ያው እንግዲህ ከቤትሽ አትወጭማ፣ ምን ታረጊያለሽ? አሁን ግን ቤትሽን መጥቶ ማገት ማፈን የሚችል አቅም ያለው፣ ሲፈልግ እንደ ሕግ አስከባሪ፣ እንደ መንግስት ታጣቂ፣ እንደ መንግስት ኃይል act ማድረግ የሚችል፣ ሳይፈልግ ደግሞ እንደ ዱርዬ፣ እንደ ቡድን፣ እንደ ዘራፊ አፍኖ ይዞ ጸጥ የሚል፣ ሲፈልግ እዚህ ቦታ አለች ኑ ፍርድ ቤት ላቀርባት ነው የሚል፣ ሳይፈልግ ደግሞ ሂጂ ወደ ቤትሽ ብሎ የሚያባርር፣ ሳይፈልግ ደግሞ እንደዚህ ዝም የሚል system ነው ያለው። በዚህ system ውስጥ ስትኖሪ መጠንቀቃችን፣ በዚህ system ውስጥ ስትኖሪ ምን ተናግረሽ፣ ምን አድርገሽ፣ ምን ሰርተሽ ምን ልትደረጊ እንደምትችይ አታውቂም። የምሬን ነው የምልሽ። ከዚህ ከመግባቴ በፊት የደወለችልኝ ልጅ እንደዚህ ነው ያለችኝ። እኔ ምን ተናግሬያለሁ ብዬ እኮ ወደኋላ እያየሁ ነው የተናገርኩትን የጻፍኩትን ነገር። ግን እንደዚህ አይነት ነገር መጻፍ ያስይዛል እንዴ? አናውቅም። አሁን በህግ በተጻፈ ጉዳይ አይደለም እየተዳኘን ያለ ነው። በህግ የተጻፈው ጉዳይ እንኳ በሱ እንኳን ህግ መዳኘት ቅብጠት ሆኖብናል። ቅድም የነገርኩሽ ማሳያዎች ቀልድ እስከሚመስሉን ድረስ ፍርድ ቤት መቅረብ፣ ፍርድ ቤት ቀርቦ የፍርድ ቤት ትዕዛዝ አለመከበር፣ እንደገና በዚህኛው phase ደግሞ ሌላ ሰው ያለበት የማይታወቅበት ሁኔታ አሁን ያለንበትን ነባራዊ ሁኔታ በትክክል የሚገልጽ ነው ለማለት ነው።
መልካም መዓዛ፣ እስኪ ወደ ሁለተኛው አጀንዳችን እንለፍና እንግዲህ አሁን ስቱዲዮ ከመግባታችን በፊት በደረሰን መረጃ ቃሊቲ አካባቢ የሚገኝ አንድ ደራርቱ የሚባል ትምህርት ቤት የኦሮሚያ ሰንደቅ ዓላማ መስቀል አለመስቀልና መዝሙሩን መዘመር አለመዘመርን በሚመለከት የተነሳ ውዝግብ ነበረ። ነገር ግን ይሄ አዲስም አጀንዳ አይደለም። ከዚህ ቀደምም ሌሎች ትምህርት ቤቶች ላይ ተስተውሏል እና እንደው ምናልባት ፖለቲካዊ አንድምታው ምንድን ነው? ለምንስ ከዚህ ቀደም የማይደረጉ ነገሮች አሁን ላይ ማድረግ ተፈለገ?
ያ እንግዲህ የደራርቱ ትምህርት ቤት ወደ ቃሊቲ 08 አካባቢ የሚገኝ ነው። Preparatory ተማሪዎች ያሉበት፣ almost ትልልቅ ልጆች ያሉበት ትምህርት ቤት ነው። እንግዲህ ከአጸደ ህጻናት ነው የጀመረው። ከዚህ በፊት ብሔራዊ ትምህርት ቤት አጸደ ህጻናት ላይ ነው ሰንደቅ ዓላማ እንሰቅላለን አንሰቅልም፣ መዝሙር ትዘምራላችሁ አትዘምሩም አለው። የኦሮሞ ክልል ሰንደቅ ዓላማ ይዘመራል አይዘመርም፣ ምንድነው ሰንደቅ ዓላማ መዝሙር ይዘመራል አይዘመርም፣ እሱ አይነት ክርክር ተፈጥሮ ወላጆች ልጆቻቸውን ይዘው እስከሚሄዱ ድረስ ትምህርት ተዘግቶ የሚውልበት ነገር ሁሉ ተፈጥሮ ነበረ። በተለያዩ ቦታዎች ላይ የተለያየ ነገር አለ። በነገርሽ ላይ ይሄ ዝም ብሎ ድንገት የመጣ ነገር አይደለም። ወይም ድንገት የዛን ብሔራዊ ትምህርት ቤት ተፈጥሮ ከዛ አሁን ተረስቶ ቆይቶ ደራርቱ ላይ ስለሰማን አይደለም የምንነጋገርበት። ደራርቱ ላይ የሰማነው ጉዳይ immediate case ስለሆነ ነው እንጂ በየትምህርት ቤቶቹ ይደርሱናል። እንዲህ አይነት ጉዳዮች በየትምህርት ቤቶቹ happen እንደሚያደርጉ፣ ጭቅጭቆች እንደሚፈጠሩ፣ አለመግባባቶቹ ከቀን ወደ ቀን ጥላቻን ሁሉ build እያደረጉ እንደመጡ። እንደምታውቂው ኦሮምኛ ትምህርት በብዙ የአዲስ አበባ ትምህርት ቤቶች ላይ ይሰጣል። የኦሮምኛ ትምህርት ለሚፈልጉ ተማሪዎች ተብሎ ማለት ነው። ተማሪ ከሌለሽ ራሱ ከሌላ ቦታ ተማሪ እንዲመጣልሽ ተደርጎ፣ ለምሳሌ አንድ ትምህርት ቤት ተማሪዎች ከሌላቸው በሰርቪስ ከሌላ ቦታ ተማሪዎች እንዲመጡ፣ እኔ አይደለሁም ደግሞ ያልኩት፣ ከዚህ በፊት እንኳን በመንግስት አካላት ሲነገር የነበረ ነበረ። ከከፈቱት በኋላ ኦሮምኛ ትምህርት አለ ካሉ በኋላ ሰዎች ስላልመጡላቸው ከሰበታ ሁሉ በሰርቪስ እያመጡ ትምህርት ሲያስተምሩ እንደነበር ሰምተናል። Okay፣ እንግዲህ ይሄ planned ነው ወይም ደግሞ እነዚህ ሰዎች ስልጣን መያዛቸውን የሚያረጋግጡት በዚህ መልኩ ነው። ዝም ብሎ ተረኝነት አለ ምናምን ለማለት የሚደረግ አይደለም፣ የሚነገር አይደለም፣ በተግባር የሚያሳዩበት ነው። አንደኛው መንገድ ይሄ ነው። አቶ ሽመልስ አብዲሳ በተለያየ ጊዜ የተለያዩ ነገሮች ይነግሩናል። ከምንናገረው በላይ የምናደርገው ነገር የሚረዱን አሉ ብለዋል። አንዴ ወጥቶ የነበረው ንግግራቸው ማለት convince እና confuse በወጣ ጊዜ convince ማድረግ የምንችለውን convince እያደረግን፣ ካለዛ confuse እያደረግን ግን በተግባር እየሰራን የምንሄዳቸው ጉዳዮች አሉ። ስለዚህ የኦሮሚያ ልዩ ጥቅም፣ የኦሮሞ ልዩ ጥቅም ተከበረ አልተከበረ፣ ህገ መንግስቱ አሻሚ ነው፣ በአዋጅ ይጸድቃል የተባለው ምናምን እየተባለ፣ አዲስ አበባ የአዲስ አበቤ ናት ወይም ደግሞ ከዛ ከፍ ካለ የሁሉም ብሔር ብሔረሰቦች ዋና ከተማ ናት እየተባለ ስለ ፌዴራሉ ክልል እና ስለ ክልሎች ህገ መንግስት ምናምን የሚባሉ የህግ እና የፖለቲካ ጥያቄዎች ignore ተደርጓል። ንግግር ውስጥ ማይገቡ ለምን መሰለሽ? በተግባር እየተረጋገጠ ስለሆነ። የሚጣሉን ራሱ ያልተረዱን ናቸው ብለዋል። የሚጮሁት ራሱ አሁን እኮ የሚጮሁት እኮ የኦሮሞ ፖለቲከኞች እኮ አቁመዋል አይደል? ለምን? ተግባሩን መረዳት convince መሆን ጀምረዋል፣ መረዳት ጀምረዋል። ምን ይፈልጋል ከዚህ የተለየ ነገር? ስለዚህ ኦሮምኛ ቋንቋን፣ demography መቀየርን፣ ሌሎች ነገሮችን አጀንዳ ስናረጋቸው ነው የሚጮሁት። እኛ ካልነገርናቸው አይሰሙም፣ ተኝተዋል። አዲስ አበባ የሚባል ስብስብ የለም። አዲስ አበባ የኔ ናት ብሎ የሚጮኸው ስብስብ ሲያይ ነው ስለዚህ ያለ ምን ታሳያለህ አይደል? ጃዋር መሐመድ ለምን ዱላ ይዘህ እዛ ኮዬ ፈጬ ኮንዶሚኒየም ጋር ትጮኻለህ? I will do እኔ ማድረግ የምትፈልገውን የሚል system መግባባት ላይ convince መደራረግ ላይ ደርሰዋል። ተግባብተዋል። በዚህ level ነው የሚቃኘው፣ በዚህ level ነው መታየት ያለበት። እውነት የፖለቲካ ግን restless ነው ሌላው ሰው። እኔና አንቺ እንኳን ቀዳሚ አጀንዳችን እኔና አንቺ ብቻ ሳይሆን ይሄ ጉዳይ ልክ አይደለም፣ ተረኛ ስለሆኑ ነው ይሄን የሚያደርጉት እንጂ እንዲህ አይነት የልዩ ጥቅም የሚባል አጀንዳ እዚህ መጥቶ ምን እንዴት ተግባራዊ ይደረጋል? እንደውም ልዩ ጥቅም የሚገባው አዲስ አበቤው ነው ከሆነም ግን እስቲ አሁን ልዩ ጥቅም ብላችሁ ልታጸድቁት የፈለጋችሁት ነገር የቱ ነው? በአዋጅ በቻርተር በአዋጅ ይጽደቅ የተባለው ሰው ብለሽ መነጋገር መጠየቅ የሚገባው የፖለቲካ ኃይል ምን ላይ ነው ያለው? ቲና ተፈታች፣ ጋሽ ታዲዮስ በዚህ ጋር ወጡ፣ መዓዛ በዋስ ተለቀቀች። እንዲህ አይነት አጀንዳ ውስጥ ነው ያለው። በዚህ ሁኔታ ውስጥ ስለሆነ ይሄ ጉዳይ አይደለም፣ ግን የሰው ሕይወት ለማጥፋት በቀረበ ጉዳይ ሁኔታ ውስጥ ነበር የተፈጠረው ዛሬ ደራርቱ። ምክንያቱም ብሔራዊ ትምህርት ቤት አጸደ ሕጻናት ስለሆነ ልጆቻቸውን ይዘው ሄደዋል እናቶች። ብሔራዊ ትምህርት ቤት ሆን ተብሎ በዛሬ ቀን፣ ዛሬ ማለት ፈተና የሚወስዱበት ቀን ነው፣ ልጆች እንዲጋጩ እንዲጣሉ ቀልድ አይደለም። Even political understanding እና interest ያላቸው የ11ኛ እና 12 almost የዩኒቨርሲቲ ተማሪዎች ማለት ናቸው። በሚቀጥለው ዓመት ዩኒቨርሲቲ የሚገቡ ተማሪዎች ናቸው ደራርቱ የሚማሩት። ስለማውቃቸው ነው፣ አስተምሬያቸዋለሁ። በነገሮች ላይ እዛ ትምህርት ቤት ሰርቻለሁ። በዛ level ያለውን ጉዳይ ምን አደረጉት ማለት ነው? ዛሬ ሰንደቅ ዓላማው ይወርዳል አይወርድም የሚል በቃ ተማሪዎች ናቸው፣ ያውቃሉ political implication ኑን። ለምንድን ነው ይሄ አዲስ አበባ ነው። አዲስ አበባ የሚባል ባንዲራ የለንም። ያለን ሰንደቅ ዓላማ አንድ ነው። እሱ ነው መሰቀል ያለበት። ካልሆነ ደግሞ እንደዛም ጥያቄ ነው ያነሱት። የሁሉንም ብሔር ብሔረሰብ ሰንደቅ ዓላማ አምጡና ያስቀሉ፣ በሕግ የተፈቀደ ነገር የለም የሚል ጥያቄ ስለቀረበ ብቻ ተማሪዎች ብቻ እንዳይመስሉሽ ምስራቅ፣ አስተማሪዎችን ጭምር ተሳትፈውበታል። ኦሮምኛ ቋንቋን ያስተምራሉ ተብሎ የመጡ አስተማሪዎችም ጭምር ተሳትፈውበታል። ንብረት ወድሟል። የተጎዱ ተማሪዎች አሉ፣ አስተማሪዎች አሉ። Finally መከላከያ እንግዲህ እዛ ትምህርት ቤት ያሉ ሰዎች ጋር ይደውል መከላከያ ገብቶ ነው መቶ ነገር ያረጋጋው። ከተማ መሀል ከተማ ነው እንግዲህ አቃቂ ቃሊቲ ቃሊቲ ነው፣ አቃቂ አይደርስም 08 ጋር። በዚህ ሁኔታ ውስጥ የሚጠየቀው ጥያቄ ተራ የተማሪዎች ግጭት አይደለም። ተማሪዎች ግጭት ቢሆን ተማሪዎች የሚጣሉበትን ምክንያት እኮ እናውቀዋለን አይደል? የተማሪ ግጭት በዚህ አይፈጠርም። ግን የሚያሳዝነው የሚያሳፍረውም የፖለቲካ interest ኣቸው ማስፈጸሚያ ማስጀመሪያ ያደረጉት ትምህርት ቤት መሆኑ ነው። ምን አገባቸው ተማሪዎች በዚህ ሁኔታ ውስጥ? በዚህ ልክ ግን እንደቆረጡበትና በዚህ ልክ ግን interest ኣቸውን ማስፈጸም እንደሚፈልጉ ያሳዩበት አጋጣሚ ነው። ይሄ የት ይደርሳል? እንዴት ይስተካከላል? ጠቅልዬ ስነግርሽ ቅድም ስናወራበት የነበረውን አሁንም ያለውን ጉዳይ ከተራ ከጊዜያዊ አጀንዳዎች በወጣ መልኩ ቅድም off the record ስናወራ ነበረ እያልሽኝ የነበረው ሰው ቁጭ ስላለ ወይም ዝም ብሎ እያየው የሚቀየር ነገር የለም። ማንም ሰው what did I do ብሎ ነው የሚጠይቀው። እኔ ቅድም እንደ ሀገር ካለብኝ የፖለቲካ ጥያቄዎች፣ ስጋቶች በተጨማሪ እንደ ግለሰብ እንኳን ስጋት አለብኝ። እንደ ግለሰብ ወጥቼ መግባት issue ነው። ስለዚህ what did I do ብዬ ነው ራሴ የምጠይቀው። ትሰሪያለሽ፣ ትታገያለሽ። Of course ለውጥ ማምጣት ከቻልሽ፣ ከአቅምሽ በላይ ከሆነ እኮ at least በሀሳብ በአእምሮ ነጻ ነሽ። ምን አድርጌያለሁ ብሎ የሚጠይቅ ሰው መኖር አለበት። ቁጭ ስራ ብለሽ ስላየሹ ስለጠበቅሹ ወይ ጉድ ስላልሹ የሚቀየር ነገር የለም። ስለዚህ ከዕለታዊ አጀንዳዎች ከፍ ብለን demanding በቃ ጠያቂዎች መሆን አለብን፣ ወሳጅ መሆን አለብን። መጀመሪያ ትጠይቂያለሽ፣ መብት እኮ በመጠየቅ መጀመሪያ ይሞከራል። ግን finally ነጻነት መብት በመጠየቅ ዝም ብሎ ስጡኝ በማለት ሰብ መውሰድ ነው ያለብሽ። You have to take it የሚሰጥሽ እስካላገኘሽ ድረስ። ስለዚህ በዚህ ሁኔታ የተቃኘ አካሄድ ካሌለን በስተቀር እኔና አንቺ ጠረጴዛ ላይ ቁጭ በምናወራው ነገር የተለመደ አጀንዳ ነው የሚሆነው። ከመጨቃጨቅ እሱንም ላናወራ እንችላለን። Because የዚህ አካል ላለመሆናችን ማረጋገጫ ስለሌለን የትኛው ታፈኑ ታሰሩ ምናምን ከሚባሉት ውጭ መውጣት በመታፈንና በመታሰር በየአደባባዩ በየጫካው የሚሞቱ ሰዎችን issue ማድረግ አልቻልም። ትላንትና እንዳልኩሽ ነው። ስለ ቲና የምናወራው፣ ስለ በላይ በቀለ የምናወራው ወይም ያየ ሰው ጋር አጀንዳ የምናደርገው ስለምናውቀው ነው። ቢሆንልን ኖሮ በየአንዳንዱ ቦታ ያለውን የፍትህ ጥያቄ መነጋገር ነበረብን። የጎንደር ዩኒቨርሲቲ ተማሪዎች እኮ እስካሁን ታስረዋል። አናቅም የት እንዳሉ፣ ስማቸውን እንኳን አናቅም በአግባቡ። ያንን ለማድረግ የሞከርነው ሙከራ እንኳን አልተሳካልንም። እኔ ትላንትና እነዚህ አይነት መረጃዎችን ለማጣራት እየሞከርኩ ነበረ። የአዲስ አበባ ዩኒቨርሲቲዎቹ መፈታታቸውን ሰምቻለሁ። ጎንደር ዩኒቨርሲቲ ግን ያሉት ተማሪዎች ምን ያህል ታስረዋል፣ ማን ተፈቷል፣ የምናውቀው ነገር የለም። በዚህ ልክ ነው restless እንድንሆንና ባለው በተገኘው ነገር ስንጯጯህ እንድንውል የተፈለገው ብዬ ነው የማስበው። ከዚህ ከፍ ያለ ግን የታቀደ ተግባር ያስፈልጋል ማለት ነው። አመሰግናለሁ።
መልካም። አንድ የመጨረሻ ጥያቄ ላንሳና እናጠቃል። ይህንኑ የኦሮሚያ ባንዲራንና መዝሙርን በተመለከተ ጠቅላይ ሚኒስትሩ በፓርላማ የተናገሩት አንድ ነገር ነበረ። ከባድ ኦሮሞ ጠልነት አዲስ አበባ ውስጥ ይስተዋላል። ያ ባይሆን ኖሮ international school ኦች ላይ እኮ ሌሎች ቋንቋዎች ይዘመራሉ፣ ሌሎች ቋንቋዎች አገልግሎት ላይ ይውላሉ እና ኦሮምኛ ግን አገልግሎት ላይ ሲውል ለምን ብሎ የጠየቀ እንዴት እንደ ኢትዮጵያ ይቆጠራል ሲሉ ሰምተናል። ከዚህ አንጻር እንዴት ታየዋለሽ?
ለምን ብሎ መጠየቅ እኮ አሁን ይሄ እንግዲህ አንደኛ ምንድን ነው የሚባለው በህግ ያስጠይቃል። በነገርሽ ላይ ማለት ይሄ እኮ በጣም የጥላቻ ንግግር እኮ ነው ያደረጉት ጠቅላይ ሚኒስትሩ እኮ። ይሄ የጥላቻ ንግግር ነው። ኦሮሞ ጠል ስብስብ አለ ብለሽ ስብስብ ያሉት እኮ የአዲስ አበባ ነዋሪ ይህን ጥያቄ ያነሳው ማህበረሰብ ነው። ኦሮሞ ጠል ስብስብ አለ ብለሽ ከዚህ በላይ የጥላቻ በጠቅላይ ሚኒስቴር ደረጃ ይህንን አጀንዳ አድርገን እኮ እንዳንነጋገርበት እንደውም እሳቸውን እንዳንጠይቃቸው ያደረገን ቅድም እንዳልኩሽ በእንደዚህ በየቀኑ በማያባራ አጀንዳ ስለተጠመድን እንጂ አንድን ማህበረሰብ፣ አንድን ህዝብ ኦሮሞ ጠል ነህ ብለሽ ፈርጀሽው ከተነሳሽ እኮ እንዴት ነው፣ በምን መነጽር ነው የሚያዩት? ኦሮሞ ጠቅላይ ሚኒስቴር እኮ ናቸው። ኦሮሞ ጠል ስብስብ ነው የሚመራው ብሎ የሚናገሩት በምን መነጽር እንደሚያዩን እንዴት እንደሚረዱን እኮ ነው የሚገባኝ። እኔ የማይወዳደር የማይነጻጸር ነገር እኮ ነው የሚያወዳድሩት። እና community school ላይ እኔ ምን አገባኝ ምንስ ቢዘመር። ICS ለምሳሌ የአሜሪካ ተማሪዎችን ሰብስቦ ነው የሚያስተምረው። የአሜሪካ ፓስፖርት ያላቸውን ተማሪዎችን ነው የሚያስተምረው ህጋዊ ፈቃድ ኖሮት። አሜሪካ ማለት እኮ ነው ICS ማለት ያ ትምህርት ቤት አሜሪካ ማለት ነው እኮ ግዛቱ ሙሉ። እዛ ትምህርት ቤት ለመግባት ወይ የአሜሪካ ፓስፖርት ሊኖርሽ ይገባል። ኢትዮጵያዊ ከሆንሽ እንኳን ልክ አሜሪካን ሀገር scholar ሞልተሽ እንደምትሄጂው በ scholar ነው የምትገቢው። የማናውቀው አይነት እንደው በጣም አሁን የማይነጻጸር ነገር እኮ ስለሚሆንብኝ ነው። እኔ እዛ ትምህርት ቤት የምን የሴጣንስ መዝሙር ቢያዘምሩ እኔ ምን አገባኝ? ከፈቀዱላቸውና በህግ ከተሰጣቸው ከኤምባሲ ጋር ከሚሰሩ ልክ እንደ ኤምባሲ consider የሚደረግ እኮ ቦታ ነው። በትምህርት ሚኒስቴር ማይመራ፣ በኢትዮጵያ ህግ ማይመራ ኤምባሲ ውስጥ ያለን ሰው አይደለም። ኤምባሲ ውስጥ ያለ ሰው እኮ ማለት አሜሪካ ውስጥ ያለ ሰው ማለት ነው። ግሪክ school ላይ የግሪክ መዝሙር ለምን ይዘመራል አለ። የፈረንሳይ ትምህርት ቤቶች ላይ የሚማሩት እንኳን በፈረንሳይኛ ነው፣ እንኳን አይደለም የሚዘምሩት። እነሱ እንደሚገርምሽ ነገር የኢትዮጵያ የስራ ቋንቋ አማርኛ አይደል? አማርኛ ያስተምራሉ። የኢትዮጵያ የስራ ቋንቋ ስለማቅ ነው የምነግርሽ። ሊሴ አማርኛ ትምህርት ይሰጣል። የኢትዮጵያ መንግስት የፌዴራሉ የስራ ቋንቋ ስለሆነ ተብሎ ICS አማርኛ አስተማሪዎች አሉ፣ ጓደኞቻችን ያስተምራሉ። ሌሎች ትምህርት ቤቶች የፌዴራሉን ቋንቋ ያከብራሉ ማለት ነው። ለምን ምናምን ወደሚል ነገር አይመጡም። ስለዚህ አሁን ሁሉም ብሔር ብሔረሰቦች መጥተው እዚህ ሀገር ከትምህርት እና ከህፃናት mind ጋር ራሱ ማይገናኝ፣ ሳይንስ እኮ በጣም እኮ fallacy ውስጥ እንዲገባ ነው የሚያደርገው እኮ በሳይንስ ደረጃ ነው። ካልሆነ ደግሞ እንግዲህ ፉክክር ከሆነ የፉክክር ቤት አሁን ህግ ቀረ ማለት ነው። እዚህ ጋር ስለ ፉክክር ከሆነ የሚወራው ያምጡ ትግርኛውንም፣ ሶማሌኛውንም፣ ኦሮምኛውንም ምኑንም አዲስ አበባ ላይ ይማር ይዘመር ይበሉ። ከሳይንስ ጋር ከልጆቻችን አእምሮ ጋር እንነጋገራለን። እንግዲህ አንድ ልጅ ስንት ቋንቋ መማር አለበት? ትምህርቱ ሁሉ ቀርቶ ከዓለም ጋር የሚኖረው ግንኙነት ሁሉ ቀርቶ ልጆች ቋንቋ ሲማሩ ይኖሩ ከሆነ አብረን እናያለን።
ከዛ ውጭ ግን ኦሮሞ ጠል ስለሆነ ሳይሆን የመብት ጥያቄ ስለሆነ፣ ጉዳዩ ለምን ተብሎ ስለሚጠየቅ፣ ለምን ለሚለው ጥያቄ ፈረንሳይኛ ስለሚማሩ ስለሚዘመር የሚባል መልስ አይሰጥም። ስለዚህ አንድ ሰው መጥቶ ወይም አንድ ስብስብ ደግሞ መጥቶ ሶማሊኛ ቋንቋ በየትምህርት ቤቱ መሰጠት አለበት ቢል፣ አይ ይሄማ ህጋዊ አይደለም ለምንድን ነው ሲባል፣ አይ ሶማሌ ጠል ነህ ነው የሚባለው። መልሱ እንደዚህ ነው የሚሆነው። ያን ምን ያደርጋሉ? የኦሮሞ ልዩ ጥቅም የሚለውን የህገ መንግስቱን ሰበዝ ይመዛሉ። ያ ግን ራሱን የቻለ ጥያቄ እንዳለው ስለሚያውቁ ነው። እንደን የፖለቲካ ጥያቄ እንደሚያስነሳ ስለሚያውቁ በድፍረት መልስ ማይሰጡት ለዛ ነው። መልስ ሳይሰጡ፣ የህግ ክርክር ሳያነሱ፣ የህግ አጀንዳ ሳያነሱ ምን ማድረግ ይቻላል? አበሻቅጠሽ አላግጠሽበት ጉዳዩን፣ ከማላገጥ በላይ ደግሞ የሆኑ ህዝብን ፈርጀሽበት፣ ህዝብና ህዝብን ሊያጋጭ የሚችል ንግግር ተናግረሽ። በጣም እኮ ይሄ እኔ ውስጥ ሆኜ ስሰማ በጣም ነበር የተገረምኩት። እንዲህ አይነት ምላሽ ሰጡ ብሎ እስር ቤት ነበርኩ ይህ ጉዳይ በፓርላማ ሲነገርና በጣም እኮ ህዝብና ህዝብን ያጣላል። እንዲህ አይነት understanding እንዴት ይኖረዋል አንድ መሪ? ቢኖርሽስ እንደው በጥናት በምናምን አረጋግጠውስ ቢሆን በአደባባይ ይነገራሉ ይሄ ይባላል ወይ? በመሪ ደረጃ ችግር የለውም በቃ አለፈ። እዛ ጋር ማነው ኦሮሞ ጠል በስም መጥቀስ ይችላሉ? የትኛው ነገራቸው ነው እዚህ ድረስ ያደረሳቸው? ከዛ ግን እንደዛ ያሉትን ማህበረሰብ ደግሞ ይመራሉ ማለት ነው። ትናንትና እኮ በብዙ ጦርነቶች ለብዙ ንግግሮች ችግሮች እኮ ያደረሰ እንዲህ አይነት ንግግሮቻቸው ናቸው፣ እንዲህ አይነት labeling ኦች ናቸው። በድፍረት ግን ማህበረሰብን መፈረጅ በጣም አሳፋሪ ነው። ይህንን አሁን ስርዓት አልባ ሆነሃል ብሎ ይሄን ህዝብ መናገር ይቻላል? አሁን ባንዲራ ካልተሰቀለልኝ እያለ ድንጋይ የሚወረውረውን አስተማሪ በህግ ይጠይቁታል? አይጠይቁትም። ለምን? እሱ ራሱ ትክክል ነው። ከኦሮሞ ጠል ከሆነ ማህበረሰብ ጋር እየኖረ ከሆነ ያን ይጠላኛል ብሎ ከሚያስበው ሰው ጋር ባይጣላ ይገርማል? ድንጋይ ባይወረውር ይገርማል? በዚህ ደረጃ በመንግስት የሚደገፍ ሀሳብ መሆኑ ያሳፍረኛል። ግን ልሽ አዲስ ነገር አይደለም ለኔ። ከዚህ በፊትም የፈለጉትን ነገር በጠረጴዛ ሞቅታ ስለሚናገሩ እኔ በተለየ ሁኔታ ላይ አመሰግናለሁ።
እኔም አመሰግናለሁ መዓዛ። የተወደዳችሁ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ሰላም።